እድሜያቸው ከ11 እስከ 25 የሚሆኑ በታዳጊዎችና በወጣቶች ላይ የብልት መጠን መቀነስና ስንፈተ ወሲብን ያስከትላል። ስር የሰደደ የሳምባ ምች በሽታ እየተባለ ለሚጠራው ለ COPD ም ተጋላጭነታችን እጅግ በጣም ከፍተኛ ነው። በአሜሪካ በተደረገ ጥናት ከአምስት የ high school ታዳጊ ህጻናት አንዱ vape እንደሚያጨስ የተረጋገጠ ሲሆን፣ በተመሳሳይ ሁኔታም በእንግሊዝ ይሄ ጥናት ሲደረግ ደግሞ እድሜያቸው ከ11 እስከ 17 የሆኑ ታዳጊ ህጻናቶች ላይ በተደረገው ጥናት 7% የሚያክሉት ታዳጊ ህጻናት vape እንደሚያደርጉ በጥናቱ ተረጋግጧል። ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በሀገራችን እየተስፋፋ ያለውን የዘመናዊነትና የ social media ውን ተጽዕኖ ተከትሎ ይሄ በቪዲዮ መጀመሪያ የጠቀስኩላችሁ vape የተባለው በሽታ በሀገራችንም ታዳጊዎች ላይ እጅግ በጣም በከፍተኛ መጠን እየታየ ነው። ከሁሉም በፊት ስለ vape ልንገራችሁ። እርግጠኛ ነኝ አላስተዋላችሁትም ይሆናል እንጂ አሁን ስለማነሳላችሁ ጉዳይ በቴሌቪዥንም ሆነ በአካል ያያችሁት ሰው ይኖራችኋል። Vape ወይም ኤሌክትሮኒክ ሲጋራ ይባላል። በመደበኛነት ብዙዎቻችን የምናውቀው የሲጋራ አይነት ይኖራል። ይሄ በየሱቁ የሚሸጠው በክብሪት ወይም ደግሞ በላይተር የሚለኮሰው የሚጨሰው ሲጋራ። Vape ማለት እሱ ሳይሆን በኤሌክትሪክ ቻርጅ የሚሰራ፣ በውስጡ ልክ እንደ ሲጋራ ኒኮቲን የተባለ ንጥረ ነገር ያለው፣ ቢያጨሱት ቢያጨሱት የማያልቅ፣ የማጨሻ እቃው ኃይል ሲያንሰው ቻርጅ የሚደረግ፣ ጭሱ ሲጎልበት ደግሞ በፈሳሽ መልክ የተዘጋጀ ውስጡ ኒኮቲን ያለው ንጥረ ነገር የሚሞላበት በኤሌክትሪክ የሚሰራ የሲጋራ አይነት ነው። በሚያስደነግጥ ሁኔታ እንደዚህ ያለ ቴክኖሎጂና እንደዚህ አይነት ሱስ አገራችን ገብቷል ወይ ብላችሁ ልታስቡና ልትጠይቁ ትችላላችሁ። ዛሬ እንደ ወረርሽኝ ይስፋፋና በየቦታው እንየው እንጂ ይሄ ነገር በሀገራችን መኖሩንና ብዙ ወጣቶች በዚህ እንደተለከፉበት የማውቀው የዛሬ 6 ዓመት አካባቢ ነው። Vape ን ለመጀመሪያ ጊዜ የፈጠሩት በ rehabilitation center ወይም ደግሞ በሱስ ማገገሚያ ተቋማት ውስጥ የሚሰሩ ተመራማሪዎች ነበሩ። በሲጋራ ሱስ የሚሰቃዩ ሰዎች እጅግ በጣም በቀላሉ ሲጋራን ለመተው እንዲረዳቸው ነበረ vape ን ለመጀመሪያ ጊዜ የፈጠሩት። በወቅቱ vape ን ሲሰሩትና ሲፈጥሩት እንደ ዛሬው flavor አልነበረውም። እንደ ዛሬው በውስጡ ኒኮቲን አልነበረውም። እነዛ ራሳቸውን ከሲጋራ ሱስ ለመላቀቅ የሚሞክሩና የሚታገሉ ሰዎች ያንን vape በሚያጨሱበት ሰዓት በውስጡ የሚጨስ color ያለው በውሃ የተሞላ ንጥረ ነገር ነው እንጂ የነበረው እንደ ዛሬው በኬሚካል የተሞላ አልነበረም። እንዳገኘሁት መረጃ ከሆነ እነዚህ ከሱስ ለማገገም የሚሞክሩ ሰዎች vape ማጨስ ከጀመሩ ቀን ጀምሮ ሲጋራም ያስጠላቸዋል። ያን vape የተሰኘ የሱስ ማገገሚያ ቁስ ደግሞ መንካት አይፈልጉም ነበረ። በጣም ከባድ ያደረገባቸው እነዚህ የ vape የፈጠራ ባለሙያዎች የ vape ን ጤናማነት ለብዙ ዓመት ማቆየት አልቻሉም ነበረ። በወቅቱ የ vape ን ጤናማነት ማቆየት እንዳይችሉ ያደረጋቸው ካፒታሊዝም ነበር። እንደምታውቁት ካፒታሊዝም ሁሉም ነገር ነፃ ገበያ ነው። የ vape ን ተፈላጊነትና ተወዳጅነት በማየት vape ቀድሞ ይሰጥ የነበረውን ጤናማ አገልግሎት በመመረዝ በውስጡ ኒኮቲንና chemical flavor በመጨመር vape ን ከሲጋራ የበለጠ አደገኛ አደረጉት። በዚህ ደረጃ አደገኛ ካደረጉትና ከመረዙት በኋላ ነው በመተንፈሻ አካላችን ውስጥ፣ በሳምባችን ውስጥ የሚገኙ የመተንፈሻ አካላችንን እንደ ፈንዲሻ የሚያሳብጥና የሚያፈነዳዳ popcorn lung ለተባለ በሽታ እንደሚያጋልጥ የታወቀው። በሀገራችን ብዙ የተለመደ ባይሆንም በውጭ ሀገር በአውሮፓ፣ በአሜሪካና በኤዥያ ግን እጅግ በጣም የታወቀና እንደ ባህል የተለመደ ነገር አለ። ፈንዲሻን ወይም ደግሞ popcorn እየተባለ የሚጠራውን የ snack ወይም ደግሞ የቆሎ አይነት በተለያየ flavor ቀምሞ መመገብ የተለመደ ነው። እዚህ ጋር ነው ትልቁ ሚስጥር ያለው። Vape እና popcorn ወይም ደግሞ ፈንዲሻ እንዴት እንደሚገናኙ ልንገራችሁ። በወቅቱ እነዚህን የፈንዲሻ አይነቶች ቀምሞ ለገበያ የሚያቀርበው company ውስጥ የሚሰሩት ሰራተኞች እነዚህን ፈንዲሻዎች ቀምመው ለገበያ ለማቅረብ ፈንዲሻውን ማፈንጃ ማሽን ውስጥ ወይም ደግሞ ማይክሮዌቭ ውስጥ ከመክተታቸው በፊት ፈንዲሻውን የሚቀምሙበት ኬሚካል ሳምባቸውን ለከፍተኛ አደጋ ያጋልጠው ጀመር። በዚህ ኢንዱስትሪ ውስጥ ይሰሩ የነበሩ ሰራተኞች ፈንዲሻውን ለመቀመም የሚጠቀሙት ኬሚካልና ከማይክሮዌቭ የሚወጣው ጨረር ሰራተኞቹን ለተለያየ የመተንፈሻ በሽታ ያጋልጣቸው ስለነበረ ነው ከፍተኛ ጥናትና ምርምር ተደርጎበት እነዚህ ሰራተኞች ለምን በዚህ በሽታ እንደተጋለጡ ሲጣራና ሲመረመር ለእንደዚህ አይነት የከፋ በሽታ ያጋለጣቸው ፈንዲሻውን ለመቀመም የሚጠቀሙበት ኬሚካል ሆኖ ሰራተኞቹንም እንደዛ ሳምባቸውን የሚያቆሳስልና እንደሚጠብሱት እንደሚያፈነዱት ፈንዲሻ ሳምባቸውን በማሳበጥ ለማይድንና አደገኛ ለሆነ በሽታ ያጋለጣቸው የነበረው። እንግዲህ የካፒታሊዝም ችግር ይሄ ነው። ካፒታሊዝም ጤና ላይ ሳይሆን ገቢ ላይ፣ ገንዘብ ላይ የሚያተኩር የኢኮኖሚ አይነት ነው። ሁለቱም vape ን ለመስራት የሚጠቀሙት ኬሚካልና ፈንዲሻውን ለመቀመም የሚጠቀሙት የኬሚካል አይነት በአይነቱና በይዘቱ ትንሽ የተለያየ ቢሆንም ሁለቱንም አንድ የሚያደርጋቸው ግን የሚጠቀሙት የኬሚካል አይነት ተመሳሳይ መሆኑ ነበረ። አንዱ የሚበላ አንዱ የሚጨስ ሆኖ በሽታው ግን ተመሳሳይ የሆነው። ይሄም ንጥረ ነገር diacetyl ይባላል። እንደ አውሮፓውያን አቆጣጠር በ2020 በተደረገው ጥናት መሰረት ከ2000 ታማሚ ወጣት የዩኒቨርሲቲ ተማሪዎች ውስጥ 15% የሚሆኑት በዚህ በከፍተኛ የሳምባ በሽታ መታመማቸው ተረጋግጧል። በሀገራችንም ይሄ የ vape ወረርሽኝ በየቦታው ከምታስቡት በላይ ተስፋፍቷል። በየትምህርት ቤቱ፣ በየሰፈሩ፣ በየመንደሩ፣ በልዩ ልዩ የስፖርት ማዘውተሪያ ስፍራዎችም ቢሆን በእድሜያቸው 18 ያልሞላቸው የ high school ተማሪዎች የሚሆኑ በደረት ኪሳቸው አንጠልጥለው ዛሬ ዛሬ መንገድ ላይ ሲያጨሱት እየሄዱ ማየት የተለመደ ሆኗል። በቪዲዮ ላይ እንዳያችሁት ነው። Vape ን ማጨስ መጨረሻው የማንድንበት፣ የማንወጣው፣ ከላያችን ላይ የማናወርደው የዘላለም ሸክም ነው በ vape አማካኝነት የምንሸከመው። ወላጆች፣ ከምታስቡት በላይ ይህ በሽታ እየተስፋፋ ስለሆነ ልጆቻችሁን ጠብቁ። ውሏቸውን ከማን ጋር እንደሚያሳልፉ፣ ብቻቸውን መኝታ ቤታቸውን በራቸውን ዘግተው የሚያሳልፉትን የብቸኝነት ጊዜ በደንብ ልትከታተሏቸው ይገባል። ራሳችሁን ጠብቁ መልእክቴ ነው።
Chemicals. What is it? What is popcorn lung? Well, if you imagine the alveoli in your actual lung as a bunch of little straws, those little straws need to remain clear and capable of doing the gas exchange. But if you clog those straws with really hot stuff or dangerous chemicals that cause scarring, those straws will never heal properly and you'll never breathe properly after a true diagnosis of bronchiolitis obliterans or popcorn lung. Better Lungs, assuming you're not doing something that would cause something like that young woman's diagnosis, can help keep your mucociliary system from being overburdened by the extra sticky, nasty mucus that is generated from these bad habits. But once again, we have to emphasize that quitting will always be your most assured way of avoiding these problems. We'll be going live again around 4 p.m. EST. If you have any questions, tune in and we'll chat it out.
Popcorn lung has four major symptoms. One would be a dry, persistent cough. Two would be wheezing. Three is shortness of air, and four is fatigue. If you are having these symptoms and you vape, it's important to be checked out by a healthcare provider.
So this step kind of blows my mind. Our friend here is testing each one of them. I'm not sure if it's for taste or volume or I'm not sure precisely what. I'm also curious if he is inhaling or if it's like a cigar, just quick taste test and exhale.
这些都没问题吗？你一天大概能测多少个？
一天大概要测平均七八千吧。
七八千，多的时候呢？
多的时候就1万多。
你自己平时抽吗？那你下班之后还抽吗？
下班之后